ኮምፒውተሮን በቀላሉ ለማፍጠን እነዚህን ዘዴዎች ይጠቀሙ። ሰላም፣ እንደምን ቆያችሁ? በዛሬው ቪዲዮ ላይ ኮምፒውተርን ለማፍጠን ወይም Window 10 ም ይሁን Window 11 የተጫነበትን ኮምፒውተር ለማፍጠን እነዚህ ቀላልና በጣም ጠቃሚ tool ኦች ናቸው። አብራችሁኝ ሁኑ። የመጀመሪያው ኮምፒውተራችሁን ወደ best performance ማምጣት ነው። ስለዚህ ይሄን ለማድረግ ኮምፒውተራችሁ ላይ my computer ወይም this computer ላይ right click ታደርጉና property ትላላችሁ። ከዛ property ካላችሁ በኋላ advanced system setting ላይ ትገቡና እዛ ላይ advanced ላይ ስትገቡ performance አለ። Performance ላይ visual effect፣ processor scheduling እና memory usage plus virtual memory ይላል። እዛ ላይ setting ላይ ትገቡና እዚች ላይ ከፍ ስትሉ adjust for best performance ምትላለች፣ እሷ ላይ ታደርጋላችሁ ማለት ነው። እዚች ላይ ስታደርጉ እዚህ ጋር ያሉት ነገሮች enable አይሆኑም ማለት ነው። ይሄኛው አንደኛው option ሆኖ ኮምፒውተራችሁ እንዲፈጥን የሚያደርግ option ነው ማለት ነው። ሁለተኛው ደግሞ power option ነው። Power option ኑን የምታገኙት control panel ላይ ወይም start ላይ power option ብላችሁ ብትገቡ ታገኛላችሁ። እዛ ላይ control panel ላይ ትገቡና hardware and sound ሚል power option ሚላል። Power option ላይ ከገባችሁ በኋላ ዝቅ ስትሉ create power plan ምትላለች። እዛች ላይ ከገባችሁ በኋላ balanced mode ማለት ኮምፒውተራችሁ ብዙ power አይጠቀምም ማለት ነው። Plus ደግሞ power saver option ላይ ከሆነ የኮምፒውተራችሁን performance reduce አድርጎ energy ውን save ያደርጋል ማለት ነው። High performance ላይ ካደረጋችሁ ደግሞ performance ኡን ከፍ አድርጎ energy ውን በጣም ይጠቀማል ማለት ነው። ስለዚህ high performance ላይ ካደረጋችሁ ባትሪያችሁ ሊቀንስ ይችላል፣ ግን ኮምፒውተራችሁ ፍጥነት በጣም ይጨምራል ማለት ነው። ከዛ እዚህ ጋር ካደረጋችሁ በኋላ create ስትሉ ይህን power plan create ማድረግ ትችላላችሁ። ሶስተኛው የኮምፒውተራችሁን storage sense on ማድረግ ነው። Storage sense ን ለማግኘት ኮምፒውተራችሁ setting ላይ ትገባላችሁ። Setting ን ለማግኘት ደግሞ start ላይ right click ስታደርጉ ኮምፒውተራችሁ setting አለ። Setting ላይ system ላይ ስትገቡ system ላይ storage ሚለውን ታገኛላችሁ። Storage ሚለው ላይ ስትገቡ storage sense ምትላለች። ወደ ታች ዝቅ ስትሉ እቺ storage sense ለምን ትጠቅማለች? On ከሆነች በኋላ እናንተ ላይ temporarily የምትጠቀሟቸውን ኢንተርኔት እና የመሳሰሉ ፋይሎችን clean up ያደርጋል። እናንተ adjust ባደረጋችሁት ቁጥር ማለት ነው። Setting አስቀምጣችሁ በየቀኑ ወይም በየ14 ቀኑ ወይም በየ60 ቀኑ ያን data delete እንዲያደርግ ማድረግ ትችላላችሁ። እዚች ጋር on ካደረጋችሁ ኮምፒውተራችሁ temporary system ፋይሎችን እና application ፋይሎችን በቀላሉ clean up አድርጎ ኮምፒውተራችሁ እንዲፈጥን ያደርጋል ማለት ነው። ሌላኛው ኮምፒውተራችሁን defrag ብታደርጉ የተሻለ ነው። Start ላይ ትገቡና defrag ብላችሁ ስትጽፉ defrag and optimize drives የሚል አለ። እሱ ላይ ስትገቡ የኮምፒውተራችሁ ፍጥነት አሁንም C ስለሚጨናነቅ C ን select ካደረጋችሁ በኋላ analyze ትላላችሁ። Analyze ካላችሁ በኋላ ደግሞ optimize ትላላችሁ። Optimize አድርጎ ያሳያችኋል ማለት ምን ያክል fragmented የሆነ data እንዳለ ያሳያል። የኔ አሁን 1% ነው። እኔ ሁሌም ስለምጠቀም የእናንተ ብዙ percent ሊሆን ይችላል ማለት ነው። ስለዚህ analyze ካረኩ በኋላ optimize ስል fragmented የሆነው file defrag ያደርግና ዲስካችሁ ላይ ነፃ ቦታ እንዲኖር ያደርጋል ማለት ነው። ሌላኛው በጣም ጠቃሚ tool start ላይ notification ብላችሁ ብትጽፉ notification ኣችሁን off ብታደርጉ ጥሩ ነው። እናንተ ሳትፈልጉ የሚመጡ ነገሮችን ማስቆም ማለት ነው። እነዚህም የኮምፒውተራችሁን ባትሪ እና የኮምፒውተራችሁን performance በጣም የሚቀንሱ ነገሮች ስለሆኑ ምንም notification እንዲመጣ ማትፈልጉ ከሆነ እቺን off ብታደርጉ፣ እዚህ ጋር እንደምታዩት የኔ በጣም ብዙ notification ነው የሚመጣ። ይሄን off ካደረግኩ በኋላ ሁሉም notification ኖች off ይሆናሉ ማለት ነው። ስለዚህ ሁሉም እንደፈለገ ወደ እኔ የየራሱን notification አይልክብኝም ማለት ነው። Notification የሚመጣው እዚህ ጋር ነው። ይሄም ደግሞ ኮምፒውተራችሁን performance በጣም ሊቀንስ ይችላል ማለት ነው። I hope ይሄ ቪዲዮ በጣም ይጠቅማችኋል ብዬ አስባለሁ። ለቻናሌ እና ለቲክቶኬ አዲስ የሆናችሁ ሰዎች subscribe እና follow ማድረጋችሁን እንዳትረሱ። የዩቲዩብ ቻናሌ link bio ላይ ታገኛላችሁ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። በሰላም ይቆዩ።